ይህ ሕያው ምስክር ነው። ሰላም ለእናንተ ይሁን ተመልካቾቻችን፣ እንዴት ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። በተስፋ ብሮድካስቲንግ ኔትወርክ እንደዚሁም በሲኤምኤን ቴሌቪዥን እና ሬዲዮ ዩቲዩብ አድራሻ የምትከታተሉን ሁሉ ሁላችሁንም ሰላምታችን ይድረሳችሁ። ዛሬ ደግሞ እንደገና ለሶስተኛ ክፍል ወደ እናንተ ተመልሰን ተገናኝተናል። ባለፉት 2 ሳምንታት ወደ እናንተ ያደረስነው አንድ በጣም ደስ የሚል ምስክርነት እየሰማን ነበረ። በጣም ብዙ አስተማሪ የሆነ ምስክርነት እየሰማን ነበረ። እሱም ፓስተር ለገሰ ለንጂሳ 2 ሳምንት ጥሩ ምስክርነት እየሰጠን ነበር። ዛሬም ፓስተር ለገሰ ለንጂሳ በመካከላችን ይገኛል። ፓስተር እንኳን በሰላም መጣ። እንግዲህ ያው ታሪካችን ዛሬም የሚያልቅ አይመስለኝም፣ ግን እንጀምረውና ያው አስተማሪ እስከሆነ ድረስ እስከሄደበት አብረን እንሄዳለን። ባለፈው ሳምንት በምናወራበት ጊዜ እንዴት አንድ ሰው ጌታ ሊመሰክርልህ ሞክሮ አንተ ደግሞ atheist እንደሆንክ ወይም ደግሞ ሃይማኖት የለሽ እንደሆንክ እና በዛ ደግሞ ብዙዎችን ደግሞ ወደ ኋላም እንደመለስክ እየነገርከን ነበርና ምናልባት ባለፈው ሳምንት ሳልጠይቅ ያለፍኩት ምንድነው ብዙ አማኞችን ወደ ኋላ እንዲሉ ወይም ትተው እንዲመለሱ ሁሉ አድርጌ ያለው ብለሃልና ከዛ ተነስተህ እንደው ወደዚህ ወደ ጌታን ወደ ተቀበልክበት ብንመጣ ጥሩ ነው። እስቲ ምን አደረግካቸው? ምን ብለህ አሳመንካቸው? እግዚአብሔር የለም ብለው አመኑ ሰዎች?
አዎ፣ አሁን ምንድን ነው አንድ ሰው atheist ሲሆን ወይም እግዚአብሔር የለሽ በሚሆንበት ሰዓት ራሱ የሆነ የሚያሳምኑ ራሱን የሚያሳምንበት ጉዳይ አለው። እንዲህ ቀላል አድርገን ነው የምናየው። እኛ በጣም መንፈስ በጣም ነው የሚሰራ በዚህ ጉዳይ ላይ። ማለት አሁን ጌታ ካወረሰኝ በኋላ ስረዳ ደንበኛ አጋንንት ነው ማለት ይቻላል። ሰው ያለ እግዚአብሔር ሆነ ሰይጣን አንተ 20 ጊዜ ሺህ ጊዜ የለህም ብትለው ግድ የለውም፣ እግዚአብሔርን ብቻ ከካድክ ይበቃዋል። ስለዚህ ምንድነው አንደኛዋ የጓደኛዬ እህት ነች። በጌታ ተወልደው ያደጉ ናቸው። በቃ እኔ ውስጥ ያለውን ፍልስፍና አንድ ጊዜ እንደው ስለቅባት ልጅቷ በጣም እኔን እንደ እግዚአብሔር ሰው ነበር የምታየኝ። ዲሲፕሊን አለኝ፣ ስነ ስርዓት አለኝ። እሱን ራሱ ከመጠጥ አስቁሜ መንገድ ላይ መልሼዋለሁ። ድሮ ጦር ሜዳ የምንተዋወቅ ነው እና እህቴን አምጣና ልጆ ወይም ቤተሰብ የምትተካ ንግድ ጀምሯል። እንዲያርግ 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 መንገድ ያስይዤው በጣም ቤተሰቦቹ ተደስቷል። በዚህ ጉዳይ ትንሽ ወጣ ብሎ ነበር። በኋላ ለካ እነሱ እሱም ቢሆን ክርስቲያን ነበር ቀደም ብሎ ማለት ነው። ልጅቷ ይህን ሁሉ ስነ ስርዓት እኔ ሳደርግ እንትን መስሏታል። እኔ ደህና ሰው መስያታለሁ። እና አንድ ቀን ልትመሰክርልኝ መጣች። አይ ለጌ እንዴት አይነት ጥሩ ሰው ነው ወንድሜን እኮ እንዲህ እንደው ካዘንበት እግዚአብሔር በአንተ በኩል መጥቶ እንባችንን አበሰ አለች። ከዛ እና እሺ አልኳት። ያው ቶሎ ብዬ እንትን አላልኩም። እና አሁን እኮ ሲሰማ ጌታን አልተቀበልክም አለች። ወደ point ኡ መጣችልኝ ማለት ነው። ከየት ነው የምቀበለው ብዬ እንትንን ቀጠልኩ፣ ዲስኩሬን ጀመርኩ። ብዙም አልቆየሁም። ውሸት እኮ ነው አልኳት። አለን የኛ የራሳችን ፍልስፍና አለን። ያንን ከዛ ከዚህ ከዛ አምጥቼ ለእያንዳንዱ ለአስሩ ትእዛዛት አለን እስራኤል አምላክ የምለው የኛ ምን አገባን እስራኤል ብሎ እነሱ ይበሉ እዛ።
ተመርሃው ነው አንተ ወይስ?
ኧረ በኢየሱስ በጣም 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 የሚከብድ ልጅቷ አልቻለችም። በቃ ልክ እኔ ለካስ ምናምን አለች። የቤተሰቤንም ልጅ እንደዚሁ። ደስ የሚለኝ ምንድን ነው በጣም ብዙ ሰው ነበረ። እግዚአብሔር ግን በኋላ ወደ ህይወት ከመጣው በኋላ በጣም ደነገጥኩኝ። ከባድ ወንጀል እንደሰራው ተሰማኝ። አቤቱ እግዚአብሔር እንደገና ደግሞ ሌላ የራሴ ሳይንስ ግን ጌታ ምሕረት አደረገልን። ሰዎቹም ወደ ጌታ ተመለሱ። ይህንን አስታውሳለሁ በዚህ ነገር። እና አሁን ሰው ጴንጤ ሲያይ የሚመሰክሩት እንትን ሲል ይሸሻል። እኔ ፈልጋቸው አምጡልኝ ነው የምለው። በጣም ናፍቄ ነው የምፈልጋቸው።
እና ይመጣሉ።
ይመጣሉ። ከመጡ ያው ትጥቅ አስፈትቼ ነው የምለቃቸው።
የሚገርም።
እና ይሄ ምን ልል ፈልጌ ነው፣ ምናልባት በዚህ በ atheist እንደኔ ታስሮ ያሉ ማን ሰዎች አሉ። በዛን ዘመን የኔ ባጃ አይነት ነገሮች እዛ የኮሚኒስትን ትምህርት የተቀበሉ ፖለቲካ ውስጥ የነበሩ ሰዎች still ያለ ጌታ አሉ። የትኛውም ሃይማኖት ክፍል አይደሉም። በቃ ዳር ቆሞ በቃ ዝም ብሎ እኔ እንደው እንዲህ አይነት ሰው ድንገት እንደው የሚያዩ ከሆነ እውነት ነው የምለው አጋንንት ነው። ዝም ብሎ ሃይማኖት የለሽ ነው ምናምን ምናምን ሲባል አይደለም። ሰው ሁለት ነው የሚሆነው፣ ወይ እግዚአብሔር ነው ወይ ሰይጣን ነው። ስለዚህ እንዳይሸወዱ እነዚህ ወንድሞቻችን ወገኖቻችን ቶሎ ወደ ክርስቶስ መመለሱ ይሻላል እና ይሄ ነው። ከዛ እንግዲህ በመቀጠል እግዚአብሔር በዚህ ካሰኝ ብያለሁ። ከደም ዕዳ ድኛለሁ፣ እግዚአብሔር ረድቶኝ እንጂ እስካሁን ሰይጣን እንቅልፍ ይነሳኝ ነበር። ሌላው እንግዲህ ከዚህ በኋላ ወደ ጌታ እንግዲህ እንዴት መጣ የሚለውን ሀሳብ አነሳን እና አንድ ወንድሜ ጎረቤቴ ነው እንዲህ ይነግረኝ ነበር ብዬ ምስክርነቶችን ይነግረኝ ነበር። ያ ምስክርነት እኔ ለማየት የጓጓሁኝ እውነትና ሐሰት ከዛ በኋላ በደንብ ለመሳለቅ ነው ለመሄድ ያሰብኩኝ። ነገር ግን መሄድ አልቻልኩኝም። ሰይጣን ጣልቃ ገብቶ 6 ወር አቆራረጠን እዛው ጎረቤት ሆነን እንዳልሄድ። በስተመጨረሻ ይመስለኛል እንግዲህ ቀኑ ደርሶ ይመስለኛል እና አንድ ጓደኛዬ አለ፣ እሱም ከጦር ሜዳ የተመለሰ ነው። የኔ እንትኖች ናቸው፣ ባጆች ናቸው፣ እሱ ነው ያሰለጠኑት። እሱ ጋር አብረን መስሪያ ቤት ውስጥ እንሰራለን፣ እንነጋገራለን። የውትድርና ዲሲፕሊኑን ቋንቋችን ከሰው ጋር ይሄድን ገና አልለመድንም ይሄ ሲቪል ኑሮ እና በጣም ተቀራርበን አንዳንድ ነገር አወራን። በኋላ ይሄ ሰውዬ ይሄ ወንድም የነገረኝን ነገር ነገሩ ለምን ጴንጤ አንሆንም አልኩት። ድራፍት እየጠጣን ማለት ከልካይ የለም ወቃሽ የለም፣ እኔ ማንም ይጠይቀኛል ብዬ አስቤ አላውቅም። በኋላ ድራፍት እየጠጣን ይሄንን ስናወራ ደግሞ ጮክ ብለን ነው የምናወራ፣ መጠጣቱም አለ አይደል? አቦ እንትን ነው መሆን በቃ ጴንጤ ነው መሆን ምናምን ስል ጸጥ አለ። ረጭ ያ ሁሉ ጫጫታ ለካ ተቃውሞ አለ፣ እኛ አናውቅም። እኔ ምን አገባው ማንን ማን ምን ያገባዋል የሚል ሰው ነኝ። ምን አገባው በሰው መብት እኔ ሎጂኩን ነው የማስበው ብለን ስንል ረጭ ተባለ። አሁን የኛ ድምጽ ነው የምሰማ። ከዛ በኋላ አዎ ምናምን እያለ ሳይሆን ደግሞ ድራፍት እየጠጣ ነው። በኋላ ልጁም ተስማማ። ያልሞከርነው ህይወት እሱ ነው፣ ለምን አልሞከሩ ምናምን ተባብለን እዚህ መካከል ባለቤቴ ታመመች።
ባለቤትህን ባለፈው ሳምንት እንዴት እንዳገባህም አልነገርከኝም።
ወደ ጌታ ሳንመጣ ነው የተገናኘ ነውና
የተገናኛችሁ እስቲ ስሟንም ንገረን፣ እንዴት እንደተገናኛችሁ እንደው ትንሽ በዚህ አጋጣሚ።
አዎ ባለቤቴ ወይዘሮ ምንትዋብ ከበደ ትባላለች። እኔና እሷ ያው እማራለሁ ብዬ አልነበረም፣ በትምህርት ቤት ነው የተገናኘነው፣ ምሽት ትምህርት ቤት ላይ። ከዛ ወደዚህ አቅጣጫ ስንመጣ እኔ ወታደር ቤት እንደለመድኩ ቀጭን ትእዛዝ ነው የሰጠዋት። ጴንጤ ነው መሆን ያለብን፣ ጴንጤ ነው። እሷ ደግሞ ትንሽ ትንሽ ቀምሳ ቀደም ሲል የሆነ ነገር ትንሽ ትንሽ ታውቃለች እና back አርጋ ደግሞ እሷ ትታ ወደ ኦርቶዶክስ እምነት ተመልሳለች። እና በኋላ ይሄ ነገር እንደው እኔ ስለትም አለብኝ ብዙ ያልከፈልኩት ነገር ዞር በይ ወደዛ ጣይና በቃ ጴንጤ መሆን ነው ምን ስለት ምናምን ምን ያመጣል እዚህ ምናምን ብዬ አልኩ። አሁን ጉምጉምታ ነገር አሰማች እሷ። ከዛ ቀጥተኛ ትእዛዝ ሰጠው። መሆን ነው ያለብን፣ መሆን ነው ያለብን፣ እምቢ ካልሽ የራስሽ ጉዳይ ምናምን ብዬ ማለት ነው። እንደዚህ አይነት ሰው ነኝ። በኋላ እዚሁ ደረጃ ደርሰን ሌላ እርምጃ ላይም ሳንደርስ እሷ ታመመች። እንግዲህ ቀኑ ደረሰ ማለት ነው። አሁን ሲገባኝ እሷ ታመመች። በጣም ለማሳከም ሞከርኩ። መስሪያ ቤታችን እንትንም አለው ሆስፒታል አለው፣ እዛም ወሰድኳት። ሪፈራል ሆስፒታል ወሰድኩ። ምንም እና መፍትሄ አጣን። መጨረሻ ላይ ያው እንግዲህ ምን ይሻላል ብዬ ያ አለቃዬ ያልኩ እየመጣ ይጠይቃታል። በኋላ ለካስ ደከም ብሏል ድምጿም። ምን ማድረግ እችላለሁ ብዬ በቃ ዝም አልኩ። በኋላ መጥቶ አያትና እንዴ እቺ ልጅ እኮ እየደከማት ነው፣ ለምንድን ነው የማይጸለይላት? ቀደም ሲል ከዛ ከድሬዳዋ የተነሱ እነ ገብሩ ወልዱ፣ እነ ዳንኤል ጣሱ እነዚህ የመሳሰሉ ሰዎች ነበሩ፣ መንፈሳዊያን ሰዎች። አሁን ዓለም አቀፍ አገልጋይ የሆኑ ገብሩ ወደ ጌታ ሄደዋል። እና እነዚህ ሰዎች ነበሩና እንደ እኔ ከጸለዩ ምን ቸገረኝ አልኩት።
በኋላ ቅድም መሰከረልኝ ያልኩ ወንድም ቤታቸው እንግዲህ አገልግሎት አለ። እዛ ለምን እንደዚህ እኮ እየተጸለየ ሰው በሙሉ ምናምን አሉ። በፊትም ሰምቻለሁና ይህ ሁለተኛ ሲሆን ብስቲ ለምን አይሞከርም ብዬ በጠዋት ከኋላዋ ተከትዬ ሰላም አልኳት። ሰላም እባክሽን ላስቸግርሽ አልኳት። ምን ነው? ባለቤት ታማለች። አዎ ሰምተናል። እንደው ትጸልያላችሁ አሉ። እንደው ጸሎት ታደርጉላታላችሁ? አረ እሺ። ለካ ስም ተይዞ እየተጸለየልኝ ነው ለኔ ለራሴ በመዝገብ በኋላ ሳዩኝ ከገባሁ በኋላ እና በሉ እኔ አሁን ዛሬ አይመቸኝም። ጓደኛ አለ፣ ጓደኛ ይዞላችሁ ይመጣል። እዛኛ ግቢ የተቃዋሚ አይነት የማጅራት መቼ አይነት ነግሮ ነው ያለ እኔ የሚኖርበት ግቢ። ያው እንዲህ አይነት ስርዓት የለሽ ነገር ምንም ነገር እኔ ስለማልቀበል እኔ ተከብሬ ነው የምኖረው እዛ። እግሬ ከገባ በቃ ጫጫታ፣ ሙዚቃ፣ ይሄ ውካታ በሙሉ ይቆማል። ልክ እኔ ስወጣ ደግሞ ይጀምራል። እዛ ግቢ እንዴት አድርጎ ይግቡ? አማኞችን የሚሰድቡ ናቸው እዛ ተደርድሮ በሙሉ ወጥተው። ለካ እግዚአብሔር እዛም ሲያስገባኝ በምክንያት ነው። በኋላ ወሰዶ እሱ ጓደኛ ሄዶ ከእሷ ጋር ጌታን ተቀብሎ ንስሐ ገብቶ ድና ተመለሰች። አዎ ማታ ስመጣ ቁጭ ብላለች። እንዴ የምርሽን ነው እንደ ምናምን አልኳት። አዎ እኮ ተፈወስኩ። እሱ እየተሽቀዳደም ለኪ እኛ እንደምናወራው አይደለም፣ በጣም የሚያስፈራ ነው። ሲጸልዩ በቃ ጉድ ነው፣ የሆነ ቋንቋ ያወራሉ ምናምን አለኝ። ለእኔ በጣም ቀልድ ነው እና በጣም ሳኩባቸውና እስቲ ይሁን አልኩ። በኋላ ተኛን። እኔ ማልጄ ለመነሳት ምንም ሰው አይቀሰቅሰኝም። ተነስታ ከኔ በፊት 11 ሰዓት ተነስታ ወደ ወዲህ ትላለች። ጠዋት ምን ሆነሽ ነው ምናምን አልኳት። አይ በቃ እኮ ነገሩ ከኔ ጋር ከኔ ላይ ሄዷል፣ ተፈውሻለሁ፣ ቁርስ ልስራልህ ተጎድተሃል አለች። እንደዛ ስትለኝ ቆይ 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 ተመለሽና ተኝ። የኔ መሬት ነው የተኛው እንዲመቻት ብዬ አልጋ ላይ አልተኛውም። ተመለሽ በቃ ብዬ ልብስ ደራረብኩላትና ይሄ ነገር ሰው እንግዲህ ሊሞት ስል የሆነ ነገር ቁርስም ይበላል የሆነ ነገር ይላል ወሬ ሰማ immediately እኛ በጥይት እንደምንሞት አይደለምና እሱ ነገር ነው እንደምናምን ብዬ ከማብራት አጥፍቼ አሰላስላለሁ። አሁን እውነት ነው እነዚህ ሰዎች አይሆንም ብዬ ስል እሷ ድናለች። አባ ተነስታ በቃ ቁርስ ምናምን ብላ ስትል ይሄማ እውነት ከሆነ ታሪክ ነው፣ ምን አድርጎ ነው ያዳኗት? ምንድን ነው ያደረጓት ብዬ እኔ አልተዋጠልኝም። ተነስቼ ስራ ሄድኩኝ። ስመለስ ምሳ ሰርታ ቆየች። ተመልሳ አልተኛች። አንድ የሆነ ነገር ውስጥ የቀረ ምንድን ነው ያደረጉ ግን? እንዴት አድርጎ ነው የጸለዩልሽ? ምንድን ነው የሚያደርጉት? የሆነ contact የሚያስተላልፉት ነገር ይኖር ይሆን ብዬ ብጠይቅ በቃ የሚሉትን ነገር እንዲህ ብሎ በጌታ በኢየሱስ ክርስቶስ ብላሉ። እነሱ ደግሞ አዲስ ነፍስ ስላገኙ ይመጣሉ፣ ይጎበኛሉ። ሲመጡ እኔ ጥሩ ሰው ነኝ ሲያዩ እና ወንድማችን አንተ መቼ ነው ታዲያ እዚያ አትመጣም ወይ? ይቻላል እመጣለሁ። አረ ችግር የለብኝም እኔ እነሱ እንደሚያደርጉት አንገደፋለሁ ጸልዩ ሲባል እንዲህ እያልኩ እያልኩ ቀስ እያለ ለካ በገመድ እየተሳብኩ ነው ያለሁት እና በስተመጨረሻ እኔም ራሴ ገባው። ስለተለያየ ስለ መንፈሳዊ ነገር እና ኃይል ማረጋገጥ ፈለኩ። እውነት አለ ወይ የፈውስ አገልግሎት ምናምን ተብሎ ተፈውሰ እንዲህ ምናምን፣ እኔ ይሄንን አልቀበልም። በምን contact መድረክ እዛ ቆሞ እዚህ እንዴት ምናምን፣ ይሄ ነገር ለእኔ ሙግት ነው። ምን አለፋችሁ ወደ አንድ አመት አካባቢ ያመንኩ መስላለሁ። እንደው ቤተክርስቲያን በዚሁ ብትጠነቀቅ ጥሩ ነው በእውነት ግን ያላመንኩ ነኝ። Church ሄዳለሁ፣ ስነ ስርዓት አለኝ፣ የጴንጤን ቋንቋ ጌታ ይመስገን ምናምን ለምጃለሁ። ውስጤ ግን አይ ሊሆን አይችልም። በቃ እኔ መረጃ ፈልጋለሁ፣ የተቆጠረ ነገር፣ የሚነካ ነገር። እዚህ ጋር ነው ጌታ በግላጭ የመጣ። ይሄ ነው አሁን ታሪኬ እዚህ ጋር ነው የሚጀምረው።
ምን ሆነ? ምን ተፈጠረ?
የተፈጠረው ነገር ምንድን ነው? አንደኛ ፈውስ ውሸት ነው።
ይሄ የሚያወሩት ቋንቋ ዝም ብሎ ስልጠና እየወሰዱ ነው፣ ልሳን ማለት ነው። ብቻ እያንዳንዷን ነገር ለእያንዳንዱ ስም ሰጥቻለሁ። ምንም ችግር የለብኝም ቀደም ብዬ ስለሰለጠንኩኝ ይህን ጉዳይ። እና እነዚህ ፍልስፍናዎቼ በሙሉ እግዚአብሔር በምን በኩል ያስጥለኝ። አንዳንድ አገልጋዮችንም ለመጠየቅ ሲሞክር እኔን ለማስረዳት ራሱ ይሸሹኛል። ከዚህ የተነሳ እኔው በእኔው ነኝ ውይይቱ፣ ራስን በራሴ ነው የማወያየውና በስተመጨረሻ ታመምኩ። በቃ ህመም ብሉ ህመም እንዳይመስልኝ በጣም ከባድ ህመም ታመምኩኝ። ይሄ በዚህ በቀኝ በኩል ይሁን በግራዬ በግራ በኩል ነውና ትልቅ ኳስ አከለ አበጠ። ጥንካሬው ድንጋይ ነው። በቃ መንቀሳቀስ አቃተኝ፣ መተንፈስ አቃተኝ። አይ በቃ ይሄ ልጅ መሞቱ ነው ተባለ። ሐኪም ቤት ስሄድ ሐኪሞች በሙሉ ወደ refer ሆስፒታል ተወሰድኩኝ። ትጠጣለህ፣ ትቅማለህ ምናምን ይሉኛል። ኧረ እኔ በጭራሽ ከእንዲህ አይነት ነገር ነፃ ነኝ። ምንም ፍቺ የለም። መጨረሻ በቃ አለ የተባለውን መሳሪያ ተመረመርኩኝ። ላብራቶሪ አዳዲስ የገቡ ነገሮች አሉ። በዛ ሁሉ መሳሪያ መረመሩኝ። ቅዳሜ ነው ይሄ። ቅዳሜ በጣም ከባድ challenge ገጠመ። በእኔ ተራ ላይ ሌላ ሰው ነው የሚገባው። በእኔ ተራ ላይ እኔ ተጨንቄያለሁ። በቃ እዛ ወረፋ መቀመጥ አቅቶኝ መቀመጥ አልችልም። ሌሊት እጄ እንዲህ ተዘርግቶ ተወጥረው ነው የሚያድረው። ትራስ በዚህና በዚህ ገብቶ እንዲህ ነው የሚያድረው። እና መቼም ሲያልፍ ነው እንደ ወሬ የሚመስለው። እና በጣም ይህ ስቃይ በህይወቴ ዘመን አይቼ የማላውቀው ስቃይ ነው። ስቆስልም አላየሁም፣ እኔ አላውቅም። ከዛ በስተመጨረሻ በቃ የላብራቶሪንም ሰጠን እንደምንም እሱ ይቅር እዚህ ሰይጣን እዛ ገብቶ ያደረጋቸው ግርግሮች ብዙ ብዙ ነገሮች ነበሩ። እሱን ጨረስን። ቀኑ ቅዳሜ ነው። ቤት ገባሁ። ቤት ስገባ እንዲህ አልኳት፣ ከዚህ በኋላ የሕክምና ጉዳይ አልቋል፣ የትም እንዳታንቀሳቅሽኝ። አሁን ሁለት ነገር ጠይቃለሁ እግዚአብሔር፣ ወይ አድነኝ፣ ይሄ አለ የምትሉት እግዚአብሔር ተናድጃለሁ፣ እናንተ የምትሉት እኔ አላልኩም፣ ገብቷል። እሱ ወይ አድነኝ ወይንም ይግደለኝ፣ የትም እንዳትወስድኝ ብዬ ይህን ትእዛዝ ሰጠው። ቅዳሜ ነው ቀኑ። እሁድ የፈውስ ጊዜ ነው። በኋላ ትዝ ስለ በቃ ነገ የመጨረሻ church እኔ ወንድሜን ጥሪልኝና ወንድሜ አበባየሁ ይባላል። አሁን ድሬዳዋ እሱም የወንጌል መስካሪ ነው። በጣም ጌታ እድል ቢሰጠን መጥቶ ቢመሰክር ታሪኩ በጣም ብዙ ነው እና እሱንም ጌታ በኃይል ነው ያስነሳው።
የስጋ ወንድምህ?
ያው የስጋ ሶስተኛ ወንድሜ ነው። ቅድም እሱ ጋር ነበርኩ ያልኩ ባለፈ ጊዜ። በእንዲህ አይነት ሁኔታ ቀኑ ደረሰ። ይዞኝ ሄዱ church። አጣድፊያቸው በቃ ቶሎ በሉና ዛሬ እቺ የመጨረሻ ነች የቸርቹ። ከዚህ በኋላ ወደ church አልሄድም፣ ወደ ሐኪም ቤትም አልሄድም፣ ለሞት መዘጋጀት ነው በሚል ይህን ውሳኔ ወሰንኩ። በኋላ church ወስዶኝ እንደተናገርኩኝ ይሄ እንደዚህ ሰውነት መታጠፍ አይችልም፣ ከፍ ያለ ነገር ነው የሚፈለገውና እዛ አካባቢ ሆነ ከኋላ አስቀመጡኝ፣ ያስደገፉኝ ግድግዳ ሳይ ገና አልተጀመረም ፕሮግራም፣ ገና ሰው ገባ ገባ እያለ ነው። መሪዎች ደጅ ናቸው ያሉት። አንዲት እህት ወደ እሷ ከመድረሴ በፊት እንዲህ አልኩኝ በልቤ፣ አሁን እንደው እግዚአብሔር አለ የሚሉት እግዚአብሔር ቢኖር እኔ እንደዚህ እየተሰቃየውኝ ገና ፕሮግራም መሪ ቆሞ፣ ገና ዘማሪዎች ቆሞ፣ ገና ሰባኪ ቆሞ፣ እንደው እዛ ድረስ አሁን ዝም ብሎ ያየኛል ቢችል ኖሮ፣ በልቤ ነው የማወራው፣ ቢኖር አሁን የሆነ ነገር ማድረግ ይችል ነበር አልኩ። ልክ እቺ ሙግቴን እንደጨረስኩኝ አንድ ጊዜ ሁሉ ሰው በጸሎት መንፈስ ይሁን የሚል አንዲት እህት ብድግ አለች። በጣም ኃይለኛ ልሳን ከተናገረች በኋላ እኔ ያው መጸለይን መጨፈር ነገር አልወድም። ቁጭ ብዬ አያታለሁ። መጨረሻ ላይ መልእክቱን ቁጭ አድርገችው። አንድ ሰው አለ እዚህ ጉባኤ ውስጥ እንዲህ በግራ ጎኔ በኩል ትልቅ የጠቆረ ነገር አብጧል።
እና አንድ እጅ ገብቶ ይሄንን ውስጥ ያለውን ነገር፣ ጥቁር ነገር፣ እንደ መርዝ የሆነ ነገር፣ የተበላሸ ነገር ሲያወጣልህ አየሁ። እግዚአብሔር እንዲህ ይለኛል፣ ይህ ሰው ክብሬን የሚሸከም ነው፣ በስተመጨረሻ ዘመን ቤቴን የሚያድስልኝ ነው። እኔ አይደለም፣ ቁጭ ብዬ እኔ አይደለም፣ ማን ይሆን? እኔም ፈልጋለሁ። እዛ ማንም ሰው የለም። አንተ ሰው እጅ አውጣ፣ አይኑን ጨፍነ ምልክት ስጠኝ ምናምን ትላለች። ልትለቅ አልቻለችም። ማን ነው? እኔም ፈልግላታለሁ፣ እየዞርኩኝ ያግዛታለሁ። መጨረሻ ላይ አይኗን ከፈተችና አንተ እኮ ነው ኋላ እንደዚህ ቁጭ ያልክ የምትታየኝ እንዲህ የለበስክ ምናምን ስትል ያልኩት፣ አዎ መልእክቱ እኮ ያንተ እኮ ነው፣ እግዚአብሔር እኮ ነው የምናገር። የሚገርም ነገር መልእክት እንዴት እናረጋግጣለን? አይበል ሰው ከአፏ ቃል ሲወጣ እንደ ጎራዴ እንዲሰንጥቆኝ ውስጥ የገባ ኃይል አለ። የዛን ሰዓት ለምጄም አላውቅ አይቼም አላውቅ፣ ልክ መብረቅ እሳት ሰንጥቆ በሰውነቴ ውስጥ ሲያልፍ ተሰማኝ። ውስጡ ደስታ አሉ። በቃ ዝም ብሎ የራሴ ስሜት መሰለኝ። ለካ ተፈውሻለሁ። እስቲ ሞክር፣ ምንድነው አንተ ማድረግ የማትችለው ምናምን አለች። ማድረግ የማልችለው ጎንበስ ማለት ነው። ጎንበስ እንትኑን ስነካ አለ አለ አልኩኝ። ምልክት እየሰጠኋት አለ ምናምን፣ ግድ የለም እስቲ የማትሞክሩ ጎንበስ ስል አያመኝም። ብቻ እውነት እንዳይሆን ዛሬ ጉድ ነው አልኩኝና በል ተነስቼ እንደ ጤነኛ ሰው፣ ምክንያቱም እንዲህ እግሬ መሬት ከተነካ ከዚህ ነው የሚነዝረኝ። እንደገና ፈንጂዎቹ አሉ፣ እዚህ pain አለ፣ አንድ ላይ ተያይዞ በቃ በኋላ እንዲህ አልኩ። ልክ ቆሜ እንዲና እንዲህ መመላለስ ከጀመርኩ በኋላ ይሄ ነው እግዚአብሔር አልኩኝ። እግዚአብሔር ይሄን ነገር እውነት ካደረገ፣ እውነት እውነት ካደረገ፣ ይሄ ነገር ይሄ ፈውስ እውነት ከሆነ እነኚህም ማያቸው አገልጋዮች እንደሚያገለግሉ አላገለግልም። በቃ ቃል ገባው። የሚገርም ነገር ነው። ከዚህ ቃል ኪዳኔ ጋራ የሆነ ነገር ገባብኝ ውስጤ። በቃ የእግዚአብሔር ነገር፣ ከዚህ በኋላ የእግዚአብሔር ነገር ካልክ በቃ እኔ የሆነ ነገር ይወረኛል። በቃ ዳንኩ፣ በእግሬ ተመለስኩ። የሚገርም ነገር ነው። በማግስቱ እስቲ ሐኪሞች ምን ይላሉ አልኩና ሰኞ በእግሬ ድሬዳዋ ታውቃለህ?
አላውቅም።
ከሰሜን ጫፍ ወደ ደቡብ ጫፍ ነው የሚደርሰው ሆስፒታሉ፣ ሪፈራል ሆስፒታል እንትንን የሰጠውበት። በእግሬ እየሞከርኩኝ ሲሄድ ረጅም ነው። ዶክተሩ አይቶ አላወቀኝም። አየኝና ወረቀቱን ያያል፣ እኔን ያየኛል። ምክንያቱም ጋቢ ለብሼ በሰው ተደግፌ ነው ቅዳሜ ዕለት፣ ግራ ገብቶት ስሜን ያያል፣ እኔን ያየኛል። መቼ ነው የመጣው? ቅዳሜ። ቅዳሜ ይሄ ጎኔ ያበጠ ልጅ ነው? አዎ። እስቲ እኔ ሸሚዝ ለብሼ ነው የሄድኩኝ። ዳንኩ እኮ ዶክተር አልኩት። እንዴት ምን አገኘ አለኝ። ምን መድኃኒት አገኘ? አይ የሀበሻ መድኃኒት አይደለም፣ ጴንጤዎች ጸለዩልኝና ዳንኩ አልኩት። ሙስሊም ነው እሱ። አይ እንደዛ ትንሽ እንዳትታለል ሰው ችግር የለም ግን እንዳትታለል። እንደ ከ number one በእግሬ እኮ እዚህ ድረስ የመጣው በእግሬ እኮ ነው። ሆን ብዬ ልፈትሽ ብዬ ምንም አያምም አያመኝም። ውጤት አየ። ውጤቱ መዓት በሽታ ወደ ጣፊያው እንትን ገብቷል፣ ይሄ ማላሪያ ገብቷል ምናምን ትስ ምናምን ተብሎ ወደ 3 ወር ምናምን በኋላ ወረቀቱን ስጠኝ አልኩት። ምን ያደርግልሃል አለኝ። በቃ አንዳንዶቹ መድኃኒትም አዘዘልኝ። ይሄን ቶሎ ቶሎ ተጠቀምና እንትን በል እና ሆኖም ከሆነ ደግሜ ትነግረኛል። አረ መጥቼ እነግርሃለሁ። እኔ ወረቀቴን ወሰድኩኝ፣ ወስጄ ለ church መሪዎች አሳየው። ይኸውና እንዲህ ጉድ ተባለ። እግዚአብሔርን አመስግን። ወይ ጉድ! እኔ ከዚህ በኋላ ማን ነው የሚያስቀምጠኝ? ቤት ገብቼ ላገልግል? እንዴት አገልግዬ ልጥገብ? እሱ ላደረገልኝ ብቻ የእግዚአብሔር ነገር ካልክ በቃ እኔ ሌላ ሰው ሆንኩኝ። ለካ ተአምራቱ አይቶኝ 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 ማልስተካከልና ጭራሽ እየተንገደርኩ ስመጣ በቤቱ እግዚአብሔር ይችን በሽታ ላከልኝ ለአንድ ለመጨረሻ ላይ ያቆመኝ። እንዲህ ሆኖ አገልግሎት ተጀመረ። አገልግሎት ሲጀመር ከዚህ ቀጥሎ ማሰብ ያለብኝ ስለ ቤተሰቦቼ ማሰብ ጀመርኩ። አስብ አስብና በአእምሮ ያስብና ልቤ ይደክማል። ያ የበቀሉም ነገር ውስጥ ያለ አሁን ቀስ እያለ የመንፈስ ቅዱስ ስራ፣ የእግዚአብሔር የስሙ ኃይል፣ የኢየሱስ ክርስቶስ የስሙ ጉልበት በጣም በቃ ጥግ ድረስ ለመድረስ አያለሁ። በኋላ ሰይጣንን እንደሚያንደፈድፍ ገባኛ። ይሄ ስገባኝ አሁን ከዚህ በኋላ በሰይጣን ዓለም ላይ የመጨረሻ ቁጣ ተሞላው። የአባቴ ቤት ስንቶቹን እውር አድርጎ ሽባ አድርጎ ያስቀመጠው፣ እንዳይማሩ ትምህርታቸውን ጋርዶባቸው ቤት ያስቀመጠው ያን ሁሉ ላይ እንደገና ለበቀል ተነሳ። አሁን እዛ መድረስ ስላቃተኝ በሰፈሩ ጀመርኩ ማለት ነው።
እዛው ድሬዳዋ?
አዎ እዛው ጀመርኩ። በቃ አሁን እንዴት ሰይጣንን እንደማገኝ መንገዶችን ማጥናት ጀመርኩ። ለነገሩ እዛ ቅርብ ነው፣ ሁሉም ነገር አለ፣ ባለአውሊያዎች አሉ በየእንትኑ እና የኢየሱስ ክርስቶስ የስሙን ኃይል እንግዲህ አሁን እየተረዳው ሲመጣ ጭንቅላቴ እረፍት የለውም። ቆይ ሰይጣን እዚህ ሲመጣ ብቻ ነው እንደ የሚወጣ ማለት ጀመርኩ። ደግሞ ለራሴ እዚህ ሲመጣ እዚህ ስናይ ብቻ ነው የሚወጣ፣ ሌላ ቦታ አይቆምም። እዚህ ነው ሁኜ ስጸልይ ለምን ስራውን አልከለክልም በያለበት? ይሄ አይነት መንፈስ መጣ ማለት ነው። ከዛ በኋላ ይሄ እምነት ገባብኝ። ባለ አውሊያ በአዳራሻቸው ላይ እየሄድኩ እጄን ግንብ ላይ እየጫንኩ በራቸው ላይ እየጫንኩ አስቆምሃለሁ፣ ከዚህ በኋላ አንተ አምላክ ሳትሆን አምላክ ነኝ ብለሃልና በጌታ በኢየሱስ ስም ለዚህ ነው እኔ የተጠራሁት ብዬ ስሙን ጠርቼ አሰርኩ። ከዚህ በኋላ ባዶ አድርጌያለሁ፣ አንተ አምላክ አይደለም ሽሬያለሁ ምናምን ብዬ እሄዳለሁ። ከጥቂት ጊዜ በኋላ የለም የለም በቃ ባዶ ይሆናል።
ይነቀላሉ፣
አሃ ይሰራል እንዴ እኔ ላይ ይሰራል ማለት ነው ምናምን ብዬ በቃ ነገሩ እየገባኝ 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 ስራ በስተመጨረሻ ይሄማ ከሆነ ባለአውሊያ በሙሉ አይተርፈኝም አልኩኝና በሙሉ ስማቸው መጻፍ ጀመርኩ። በድሬዳዋ ዙሪያ 27 ሰው አገኘ። 27ቱንም ሰዎች ስም እጠራለሁ። መንፈሱን ነው የምመታ። በእንትና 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 ስር ከፋፍልና በጌታ በኢየሱስ ክርስቶስ ባዶ አድርጌያለሁ፣ አሳድጃለሁ፣ እንደዚህ ይላለሁ። እንዲህ እያልኩ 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 ከአንድ ወቅት አንዲት እህት እኔ ቤት ለመጸለይ መጣች። በጣም ጌታ የምናገራት ሰው ነች። ለጌ ጌታ እንዲህ ይልሃል፣ ለመሆኑ እስካሁን ድረስ አንተ የምታውቃቸውን ጠንቋዮች እስቲ ፈልጋቸው፣ ጠይቃቸው ይልሃል ጌታ አለች። ለምንድን ነው አለኝ። እንዲህ ይሄ ነው የሚጠይቃቸው ብዬ ስሄድ መስሪያ ቤታችን ከየአቅጣጫ ሰው ይገናኛልና መጠየቅ ጀመርኩ። እንትና እንዴት ነው ምን አገባ አንተ ስለ እንትና ይሉኛል። ምክንያቱም እኔ ጴንጤ እንደሆንኩ ያውቃሉ። እንደምንም አለሳልሼ ጠይቅ እንትና ከሞተ ቆየ ይሉኛል። ብቻ በ2 ዓመት ውስጥ 18 ሰው ተሸኝቷል። እኔ ረግሜ ግን አይደለም፣ እኔ መንፈሱን ነው።
ንስሐ ቢገቡ ይድኑ ነበር፣ እምቢ በማለታቸው ግን ተሰበረ።
ይድኑ ነበር። እምቢ በማለታቸው እና
በጣም ጥሩ። ግን ያው ትቀጥልልናለህ። የእረፍት ሰዓታችን ስለደረሰ እረፍት አድርገን እንመለሳለን። ከዚሁ ካቆምነው እንቀጥላለን። ይህ ሕያው ምስክር ነው።